አሁን ዶክተሩ በራሱ ጊዜ አጥንትህ አይቀየርም፣ በቃ እስቲ ለጊዜው ለማንኛውም አለ። ወደ 60,000 ብር ነበር ለመክፈል የታቀደው። ያንንም ሳልከፍል ወደ ኦፕሬሽን ክፍል ሄድኩኝ። ኦፕሬሽን ሲሄድ ያው ኦፕሬሽን ሲደረግ ሰው ሞቶ ነው የሚነሳው። ምን እንዳደረጉኝም አላቅም። አጋጣሚ ባለቤትም አልፎ አልፎ ያማታል ራሷን፣ እሷንም ይዤ መጣሁኝ። የነቢይ ዘካርያስን እንትን ይከታተል ነበር አያለሁ። ሁልጊዜ ሳይ በቃ ይመስጠኛል፣ ደስ ይለኛል። እኔ ቀጥታ ከሲዳማ እዛ ነው የምትወስዱኝ፣ እዛ ከሄድኩ ድናለሁ፣ አጥንቴም አልተቀየረም እንዲሁ ነው እንትን የተባለው አልኩና እዚህ surgery ተደርገ ከነቁስሉ ነበር የመጣሁት። አንድ ቁጥር ላይ ባለቤቴ ተጠራች። ከማን ጋር ነው መጣሽ ስትባል ከባለቤቴ ጋር መጣሁ አለችኝ። ሁለት ቁጥር ሆኜ ወጣሁ እኔ።
ልታረጋት ነው? ልትገላት ነው? ምን ምን ክፉ ነገር አደረግካት? አ? ጉሮሯን ያስካት። በምንድን ነው? በቢላዋ ራሷን። አንተ ማን ነው ውስጧ ያለው? የመጨረሻ ጥያቄ ነው። ማን አንተ ውስጧ? በሰው እጅ እ? ጠንቋይ ቤት። በእናንተ ላይ በየትኛውም ስፍራ የተሰራ የድግምት ኃይል የፈረሰ ይሆን። እስቲ እጃችሁን ከፍ አድርጎና ይፍረስ በሉ። ዳግም ላትመለስ ሁለት ጊዜ እየጮክ ሂድ። የመጨረሻ ለዘላለም። ሃሌሉያ። ሰላም ላንቺ ይሁን። ከየት መጣሽ? ከማን ጋር መጣሽ? ባሏን አስቴ ና ራስሽን አጥፊ ይልሻል። ምን አርገሽ ምን አርጊ ይልሻል። ተረጋጊ። በቢላ ራስሽን ትወጊያለሽ። እጅሽን ስጪኝ። Mighty name of Jesus Christ. ና ይዞ ምን ሆነሃል? እ? ምንን? ወገብን መች እያመመህ ነው?
ወገቤ እዚህ operate የተደረገው።
ዓይንህን ጨፍን። እኔ እግዚአብሔርን አምናለሁ በል። ድገም።
እኔ እግዚአብሔርን አምናለሁ።
ዓይንን ጨፍን። በጌታ በኢየሱስ ክርስቶስ ተፈወስ፣ ተፈወስ። ኢየሱስ ክርስቶስ ሂድ፣ ከላዩ ላይ ተጽዕኖ ኃይል ሂድ። ኢየሱስ ክርስቶስ የዚህ ሰው ካንሰር ከውስጡ የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን። ጫን ጫን፣ ወገብ ላይ ጫን። የጌታን ስም የሚጠራ ይድናል ይላል። ከሰንሰለት ከእርግማን ከጨለማ ይድናል። ኢየሱስ በልና ተጣራ። አዎ ኢየሱስ በል። ድገም። የመጨረሻ ኢየሱስ ክርስቶስ። Be free, be free.
የመጣሁት ከሲዳማ ክፍለ ሀገር ነው፣ ከአለታ ወንዶ ገረሙ ፋንታ ይባላለሁ። እግዚአብሔር አሁን ለእኔ ያደረገልኝ ሐምሌ ወር ላይ ጀምሬ ነበር የታመምኩት። ሐዋሳ ሆስፒታል አላቶን ገብቼ ተመርምሬ ኦፕሬሽን ተደርጌ ነበር። እዛ ሲደረግ በአጠቃላይ መንቀሳቀስ አልችልም። በዊልቸር ነበር የሚሄደው። በዛን ሰዓት በቃ ቤተ ክርስቲያን ሁሉ ሰኞ ዕለት ሊደረግ ሲሆን እሁድ ዕለት ቤተ ክርስቲያን ላይ ያሉት ጠቅላላ የኔ ወገኖች መሬት ላይ ተደፍተው ነበር የጸለዩልኝ። አሁን ከዛ ከ surgery ሆኜ በሰኞ ዕለት፣ ቅዳሜ ነበር ፕሮግራም የተያዘው። ምን ያህል ብር ይዘሃል? ወደ 150,000 ብር ካልያዝክ እኛ ማድረግ አንችልም ነበር ያሉኝ። እኔ ግን እዛነ ምንም ብር አልነበረኝም። ወደ ቤተሰብ ቅዳሜ ሄድኩኝ። ያለኝን ከራሴም ከዘመዶቼም እንደምንም ብዬ አልኩና ያንን ያሉትን ያህል ብር ይዤ መጣሁ። እዚህ አጥንት ላይ ነበር የተደረገው። አጥንት ራሱ ይቀየራል፣ በሴራሚክ ይቀየራል ብለውኝ ነበር። አጥንት እንዴት ይቀየራል አልኩና ሕዝቅያስ 38 የደረቁ አጥንቶች ሸለቆ የሚል መጽሐፍ ቅዱስ ውስጥ ነበር። ያንን አውጥቼ አነበብኩኝ። እሱም በሚያነብበት ጊዜ ልጆች አልኩኝ፣ እኔ ልጆች አሉኝ፣ የኔ አጥንት አይቀየርም፣ እግዚአብሔር በዚህ ቃል አጥንቴ በቦታው እንዲቀር አድርጎታል፣ አጥንቴ አይቀየርም አልኩኝ። በዚህ እመኑ አልኩና እሁድ ዕለት ተጓዝን ወደ ሆስፒታሉ። ሰኞ ዕለት ብሩን ገቢ አደረግን። አሁን ዶክተሩ በራሱ ጊዜ አጥንትህ አይቀየርም፣ በቃ እስቲ ለጊዜው ለማንኛውም አለ። ወደ 60,000 ብር ነበር ለመክፈል የታቀደው። ያንንም ሳልከፍል ወደ ኦፕሬሽን ክፍል ሄድኩኝ። ኦፕሬሽን ሲሄድ ያው ኦፕሬሽን ሲደረግ ሰው ሞቶ ነው የሚነሳው። ምን እንዳደረጉኝም አላቅም። መንቀሳቀስ አልችልም። በዊልቸር ነበር እዛን የሚሄደው። Refer ጥቁር አንበሳ ሲሉኝ እኔ አልሄድም ጥቁር አንበሳ፣ እግዚአብሔር አጥንቴ ሳይቀየር የቀየረው ይህንን ቁስል ያድነኛል አልኩና የነቢይ ዘካርያስን እንትን ይከታተል ነበር አያለሁ። ሁልጊዜ ሳይ በቃ ይመስጠኛል፣ ደስ ይለኛል። እኔ ቀጥታ ከሲዳማ እዛ ነው የምትወስዱኝ፣ እዛ ከሄድኩ ድናለሁ፣ አጥንቴም አልተቀየረም እንዲሁ ነው እንትን የተባለው አልኩና እዚህ surgery ተደርገ ከነ ቁስሉ ነበር የመጣሁት። አሁን እዛ ሆኜ ሲደውል ፎቅ ላይ መውጣት ይችላሉ ይሉኛል። እኔ የኢትዮጵያ ሕዝብ ደግፎ ያወጣኛል ፎቅ ላይ፣ ካልሆነም ደግሞ በንብርክክ እወጣለሁ አልኩና ካልወሰዳችሁኝ አልኩ እየተንበረከክ እወጣለሁ። እንዴት ሆኜ አልወጣም፣ በእግር መሄድ ባልችልም በንብርክክ እወጣለሁ አልኩኝ። አጋጣሚ ባለቤትም አልፎ አልፎ ያማታል ራሷን፣ እሷንም ይዤ መጣሁኝ። እግዚአብሔር ሆይ የጸሎት ሰዎች በየቀኑ ይጸልዩልኛል። ቤተ ክርስቲያኑም ተደፍቶ ጸለየ። አጥንቱም ሳይቀየር ተረፍኩ። አሁን ደግሞ ታድነኛለህ። እዚህም ደግሞ ከመጣሁኝ አንድ ቁጥር ላይ እወጣለሁ ብዬ አስቤ አቅጄ መጣሁ። ሲመጣ መጀመሪያ ቁጥር ላይ እዛች አካባቢ ነበር የተቀመጥኩት። አንድ ቁጥር ላይ ባለቤቴ ተጠራች። ከማን ጋር ነው መጣሽው ስትባል ከባለቤቴ ጋር መጣሁ አለችኝ። ሁለት ቁጥር ሆኜ ወጣሁ እኔ። ከዛ በኋላ ከእሷ መንፈስ ጮሆ ወጣ። እንዴ እኔ ለእኔ ስትል ስትመጣ እሷ ደግሞ ሌላ መንፈስ አለ እንዳልኩኝ። አሁን እኔ መቀመጥ አልችልም ነበር በዛን ጊዜ። እግዚአብሔር የተመሰገነ ይሁን። መቀመጥ አልችልም ነበር። እንኳን ፎቅ ላይ መውጣት ቀርቶ መራመድ አልችልም። ከዛ ወንበር ላይ ቁጭ አልኩኝ። ተጸለየልኝ። ከተጸለየልኝ በኋላ ነቢይ ዘካርያስ ጸለየልኝ። ተፈውሰሃል፣ ሆኖልሃል፣ ሂድ አለኝ። በጣም ደስ አለኝ በዛን ጊዜ። ማቴሪያሉን ሁሉ ይዤ መጥቼ ይቃጠል ነበር ነው ያልኩት። አይደለም ተመርምሬ ከመጣ በኋላ ነው አለኝ። ማቴሪያሉን ይዤ ሄድኩኝ። ከዛ ከሄድኩ በኋላ እስከ ጥቅምት ወር ውስጥ ነው የመጣሁት። እስከ ጥር 15 ቀን ሕክምናም አልሄድኩም፣ ቤት ነው ቁጭ ያልኩት። እንደገና ልመረመር ጥር አካባቢ ወደዛ ሆስፒታል ሄድኩኝ። ሲሄድ አንተ ሰው ይህ በ penal code ላይ ያለው ነገር ነጠብጣቦች አሉ። እነዚህን እኮ ብትታከም መዳን የምትችል ሰው ነህ። አንተ እንዴት እንደዚህ ትላለህ ብሎ አሳሰበኝ። አሁን ኦፕሬሽን ከተደረግኩኝ ቀን አንድ ወር ከ20 ቀን ከሆነ በኋላ ቁስሌ አንድ መድኃኒት ሳይደረግልኝ ወዲያውኑ ደረቀ።
ለጌታ እስቲ በደንብ እልልታ፣ ጭብጨባ፣ ክብር እናምጣለት። እንደዚህ መንቀሳቀስ አይችሉም።
አልችልም። በዊልቸር ነው የሚሄደው። እግዚአብሔር ነው፣ ኢየሱስ ነው ያደረገልኝ። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለሱ ይሁንለት እላለሁ።